አላሁ አክበር እያሉ ዘለው ይገባሉ። ወደኋላ የሚባል ነገር የለም። ለጠላቶቻቸው የማይፈሩና የማይመለሱ መሆናቸውን ያውቃሉና እነሱ እጅ ላይ እንዳይጥላቸው ጠላቶቻቸው ይጸልያሉ። በሶሪያ የከተማ ውስጥ ውጊያ ሩሲያ የካናዳና የአሜሪካ ኮማንዶዎች ያልቻሏቸውን አሸባሪው የአይኤስ ሰንሰለትን በጣጥሰውና ደረማምሰው ሩሲያ በሶሪያ የተካፈለችበትን ዘመቻ አሳክተው የበሽር አልአሳድን ስልጣን በማጽናት ሶሪያ እንደ ሀገር እንድትቀጥል በማስቻል ረገድ የቼቼንያ ጀግና ኮማንዶዎች ገድል በደማቅ ብዕር የተጻፈ ነው። እነዚህ የተራራና የከተማ ውስጥ ውጊያ አናብስት የሆኑት የቼቼንያ ኮማንዶዎች ሩሲያ በጣም የምትመካባቸው እንቁዎቿ ናቸው። በተለይ በማሪዮፖል፣ ዶንባስና ዶኔስክ የሰጠቻቸውን የቤት ስራ ሁሉ በሚገባ ያሳኩ፣ በውስጣቸው የጀግንነት ደም የሚንተከተክባቸው፣ መሪያቸው በቭላዲሚር ፑቲን እጅግ የሚወደዱና የሚከበሩ ናቸው። ሩሲያ በፌዴራል ስርዓት የምትመራ ሲሆን ቼቼንያ ከሩሲያ 22 ራስ ገዞች አንዷ ናት። ግሮዝኒ ዋና ከተማቸው። ቼቼንያ በመስራቿ ወይም የቀድሞ መሪዋ አህመድ ካዲሮቭ ልጅ ራምዛን ካዲሮቭ ይመራሉ። የቼቼንያ ወታደሮች አብዛኞቹ ቼቼንያውያን ሙስሊሞች ሲሆኑ መሪያቸው ራምዛን ካዲሮቭ አድርጎ ያላቸውን ሁሉ በጀግንነት ይፈጽማሉ። እናም ሩሲያ ከዩክሬን ጋር ወደ ጦርነት ከገባችበት ጊዜ ጀምሮ በከተማና ተራሮች ጦርነት አስፈሪ ስምና ጀግንነት ያላቸውን የቼቼንያ ኮማንዶዎች በመሪያቸው ራምዛን ካዲሮቭ እየተመሩ በዩክሬን ለሩሲያ ሀገራቸው እየተዋደቁ ሲሆን ባለፉት 4 ወራት ወደ ዩክሬን በገፍ ሲገባ ለነበረው የአሜሪካና አውሮፓውያኑ የጦር መሳሪያ መሸጋገሪያና የሩሲያ ዋነኛ ባላንጣ ሆና የቆየችው ፖላንድና አሁን ለሩሲያ ሳንካ የሆነችውን ሊቱኒያን ፊት ለፊት ለመፋለም ፈቃድ እንዲሰጧቸው ወይም ትዕዛዝ እንዲያስተላልፉ ቭላዲሚር ፑቲንን እየጠየቁ ነው። አሁን ቭላዲሚር ፑቲን ለቼቼንያው ጦር መሪ ራምዛን ካዲሮቭ ወደፊት የሚል ትዕዛዝ ቢሰጡ አዲዮስ፣ የቼቼንያ ኮማንዶዎች አላሁ አክበር እያሉ እሳት ቢዘንብ እንኳን እየበረሩ ነው ግዳጃቸውን ያለማወላወል የሚፈጽሙት። የቼቼንያ ወታደሮች መሪያቸውን ይታዘዛሉ እንጂ ሕይወታቸውን ለሚሰጣቸው ግዳጆች ሁሉ ያለማወላወል የሚሰጡ ናቸው። እናም አሁን የቼቼንያው ጦር መሪ ራምዛን ካዲሮቭ ፑቲን የሩሲያን ዋነኛ ጠላት ያሏቸውን ፖላንድና ሊቱኒያ ላይ እንዲዘምቱ ትዕዛዝ እንዲሰጧቸው ደጋግመው እየጠየቁ ነው። አውሮፓ በሩሲያ ጋዝ ላይ በጣለው ማዕቀብና እቀባ ከገባበት የነዳጅና የኃይል ከፍተኛ እጥረት ባሻገር ራሳቸው አውሮፓውያኑ ሩሲያ ላይ ከጣሉት በላይ ሩሲያ ሙሉ በሙሉ ለአውሮፓ የምትልከውን ነዳጅ ልታቆመው ትችላለች እየተባለ ነው። አሁን አውሮፓ ሽብር ውስጥ ከቷል። ይሄ ጉዳይ ከረጅም ጊዜ ምናልባትም ከክፍለ ዘመናት በኋላ መላው አውሮፓ የኤሌክትሪክ ኃይል አገልግሎቱን በፈረቃ ለመጠቀም የሚገደድበትና ትልልቅ የአውሮፓ ከተሞችም ጨለማ እየወረሳቸው የሚታዩበት፣ ሲሳለቁባቸውና ኋላ ቀር ሲሏቸው እንደነበሩትም አንዳንድ የአፍሪካ ሀገራት ወደ ከሰል፣ ሻማና ሌሎች የኃይል አማራጮች ሊገቡ እንደሚችሉ እየተነገረ ነው። በዚያ ላይ መጪው ክረምትስ አውሮፓ ያለበቂ ኃይል እንዴት ልትዘልቀው ነው ለሚለው ጥያቄ መልሱ አልተገኘም። ይህም መላው አውሮፓን ካሁኑ ሽብር ለቆበታል። በሌላ በኩል ሩሲያ የቀድሞ ግዛቷ ሊቱኒያ ላይ እርምጃ ልትወስድ ትችላለች የሚለው ሐሳብ ተደጋግሞ እየተደመጠ ነው። ሊቱኒያ ሩሲያ እኔን አልፋ ወደ ካሊኒንግራድ መጓዝ አትችልም ስትል ውሳኔ ማሳለፏ ነው ሩሲያ ላይ ከፍተኛ ቁጣን ያስነሳውና ፊንላንድና ስዊድን ግንባር ላይ የተደቀኑትን ሃይፐርሶኒክ ሚሳይሎች አሁን ወደ ሊቱኒያ ድንበር ተጠግተው ለማንኛውም ተልዕኮ ዝግጁ የተደረጉት። ካሊኒንግራድ የሩሲያ ፌዴሬሽን አካል ናት። ሊቱኒያ ደግሞ ሩሲያና ዩክሬን ወደ ግጭት ከገቡ በኋላ ነው በዩክሬን የሆነው በእኔም ይሆናል በሚል ሩሲያ ላይ ግዛቴን አልፋ አትሄድም ስትል ከሩሲያ ጋር ፊት ለፊት መላተም የጀመረችው። ሊቱኒያ ደግሞ የኔቶ አባል መሆኗን ልብ ይለዋል እዚህ ላይ። እናም አሁን ሩሲያ ወደ ፌዴሬሽን አካሏ ወደሆነችው ካሊኒንግራድ እንዳትገናኝ እንደ ጅብራ ከፊቷ ድቅን ያለችውን ሊቱኒያን እንዳትቦቅሳት ተፈርቷል። መፋጠጡ በሁለቱም መካከል ሀይሏል። ሩሲያ የቀደመችው የሶቪየት ክፍል የነበረችውን ሊቱኒያን ወሳኝ ስትራቴጂካዊ ሀገርነቷን ታውቀዋለች። ከዚህም በላይ ሊቱኒያ ለሩሲያ የገንፎ ውስጥ ስንጥር አይነት ነገር ነው የሆነችባት። ቭላዲሚር ፑቲን ደግሞ ከሳምንት በፊት ሩሲያ አሁን በዩክሬን የምታካሄደውን ዘመቻ የምታጠናቅቀው በቀድሞ ሶቪየት ዘመን የነበሩት ግዛቶቿን ስታስመልስና ሀያሏና የዘመነችው ሩሲያ እውን ስትሆን ነው ብለው ነበረ። ይህ ማለት የቀድሞው የሶቪየት ግዛት አካል የነበረችውና አሁን ሩሲያን ከካሊኒንግራድ የሩሲያ ግዛት ጋር እንዳትገናኝ ሳንካ የሆነችባትን ሉትኒያን ወደ ቀድሞ አባት ሀገሯ ሩሲያ መመለስ አለባት ማለት ነው። እናም እንኳን ዘንቦብሽ እንዲሉ አሁን ሉቱኒያ ከሩሲያ ጋር የገባችበት መፋጠጥ የሩሲያን ደም ፍላት ጨምሮት ሚሳኤሎቿን እንዳታዘንበው ነው ፍርሃቱ። ከፍርሃቱም በላይ ጭንቀቱ ደግሞ ሩሲያ ይህን ካደረገች በእጅ አዙር ሩሲያን በዩክሬን ምድር እየተፋለሙ ያሉትን አሜሪካና ኔቶን በቀጥታ ወደ ጦርነቱ ይገቡበታል ማለት ነው። ምክንያቱም ሉትኒያ ቀድሞ የኔቶ አባል ከሆኑ ሀገራት መካከል በመሆኗ። እናም ዩክሬን የለኮሰችውን እሳት ሉቱኒያ እያቀጣጠለችው ነው። የሀያላኑ ውጥረትና ፍጥጫ ወደ ለየለት የዓለም ጦርነት እንዳያስገባ ተሰግቷል አሁን። እናም አሁን በሩሲያና ሉቲኒያ መካከል ያለውን ውጥረት አስፈሪ የሚያደርገው ለዚህ ነው። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ደግሞ አሁን ደጋግመው እያስጠነቀቁና ሉቲኒያን ውሳኔዋን እንድትሽር ወይ ደግሞ መልሳ እንድታየው እየጠየቁ ይገኛሉ። ይህ ካልሆነ አሉ ሰርጌይ ላቭሮቭ፣ ሩሲያ ማንኛውንም እርምጃ ትወስዳለች፣ የምንሰጠው ምላሽም የከፋ ነው ብለዋል ሰርጌይ ላቭሮቭ። በሌላ በኩል ሩሲያ ወደ ዩክሬን ጦሯን ባዘመተች ጊዜ ወደ ኬቭ 60 ኪሎ ሜትር የሚረዝመው እጅግ በዘመኑ ብረት ለበስ ጦር ሰንሰለት የተሳሰረ ጦር ከ2 ወር በፊት ወደ ኬቭ እየተጓዘና ኬቭን እንደ ዘንዶ እየተጠመጠመባት ባለበት ጊዜ ድንገት ሩሲያ የጦር ስትራቴጂዋን ቀይራና ኬቭን ለጊዜው ትታት ወደ ምስራቅ ዩክሬን በማምራት በማሪዮፖልና ዙሪያው፣ በዶንባስና ዙሪያው እጅግ አውዳሚና ከፍተኛ መስዋዕትነትን የተከፈለበት ፍልሚያ አድርጋ አሁን አብዛኛውን የምስራቅ ዩክሬን ሩሲያ በእጇ አስገብተዋለች። እናም አሁን ለጊዜው ብላ ጥላ ወደ ወጣችው የዩክሬን ዋና ከተማ ኬቭ በሁሉም አቅጣጫ እየገሰገሰች ነው። እናም ዘለንስኪ አሁን ኬቭ ከሁሉም አቅጣጫ ሚሳኤል እየዘነበባት እንደሆነ እየተናገሩ ነው። እናም ሩሲያ ከዩክሬን ጋር የገባችበትን ጦርነት ኬቭን በመቆጣጠር ለመደምደም ወደዚያው ጦሯ እየተመመ ነው። በሌላ በኩል ቀደም ሲል አውሮፓ የኃይልና የጋዝ አቅርቦቱን በ shift ሊያደርግ ይችላል ያልነውን ከቀናት በፊት ከሩሲያ ሲላክላት የነበረውን ጋዝ በግማሽ የተቀነሰባት ጀርመን ተግባራዊ ልታደርገው ነው ተብሏል። ቢቢሲ እንደዘገበው ለሁሉም ከሩሲያ አሁን በዝቅተኛ ደረጃ እየተሰጠ ያለው ነዳጅ ሲቋረጥ ግን መላው አውሮፓ ምስቅልቅል ውስጥ እንደሚገባ ይጠበቃል። ይህ በእንዲህ እያለ ተጣምረው አሜሪካና ኔቶን እያሸበሩና ቆሽት እያሳረሩ ያሉት ሩሲያና ቻይና አሁን ወደ 10 የሚጠጉ ባህር ሰርጓጅ መርከቦቻቸውን የጃፓንን ሰርጥ ሲቀዝፉ፣ ጃፓንን ሲያሸብሩ ታይተዋል። አሁን አሜሪካ ኔቶን ይዛ ሩሲያን በታይዋን አስታካ ቻይና ጋር ለገባችበት ውዝግብ ለአሜሪካ ሩሲያና ቻይና ምላሻቸው ወዳጃችንና ጠላታችን የጋራ ነው የሚል አይነት ሆኗል። ቻይናና ሩሲያ አምርረዋል በጣም አሁን። ጃፓንም ዋሴ ጠበቃ ለምትላት አሜሪካ ጉዳዩን ክፉኛ እንዳሳሰባት አሳውቃለች። አሁን ሩሲያና ቻይና አሜሪካና እሷን ተከትለው ጦር ለሚያዘምቱ የኔቶ አባላት ለዛቻውም ለትንኮሳውም የሚሰጡት ምላሽ ፈጣንና እጥፍ ሆኗል። እናም ቀጣዮቹ ጊዜያት በምስራቅ አውሮፓ የሚሆን በሩቅ ምስራቅ ፓስፊክ ሰማይ ስር ደመናው ክረምቱን ተከትሎ እየወረደ ካለው ዶፍ የበረዶ ውርጅብኝ በላይ እጅግ አስፈሪ ሆኗል። ጭንቀትንም ያዘለ ፍጥጫው ባየለበት በአሁኑ ጊዜ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ፕሮሜቴስ ኤስ 500 ሃይፐርሶኒክና ጸረ ኑክሌር አየር መከላከያን አሰማሩ። ይህ ሚሳኤል በየ200 ኪሎ ሜትር ርቀት ላይ ያለ የጠላት አውሮፕላንና ጄትን የሚያደባይ ነው። የሩሲያው አየር ኃይል አዛዥ ሜጀር ጄኔራል ሰርጌይ ባባኮቭ ኤስ 500 አየር መከላከያ ሚሳኤል የአዲሱ ትውልድ የጸረ አውሮፕላን ስርዓት መሆኑን ገልጸው የባለስቲክ ሚሳኤሎችን፣ የአህጉር አቋራጭ ሚሳኤሎችን ሁሉ አየር ላይ ያሉ እየለቃቀመ ወደ አመድነት ይቀይራቸዋል ብለዋል። አውሮፕላንና ድሮኖችንማ በአየር ላይ ያሉ አመድ ማድረግ ምሱ ነው እሳቸው እንዳሉት። ሩሲያ አምርራለች። ያ ህልውና ያለችው ነገር አሁን የደረሰ ይመስላል። በስተመጨረሻም ያልተጠበቀው ግን አስፈሪው ነገር ሆነ። የአውሮፓ ህብረት ዩክሬን አባል አድርጎ ተቀበላት።
የፈረንሳይ፣ ጀርመንና ሌሎች መሪዎች ከሳምንት በፊት ዩክሬን አባል እንድትሆን ድጋፋቸውን ሰጥተው ግን ሂደቱ 10 ዓመታትን ቢያንስ የሚጠይቅ መሆኑን በማንሳት ለዩክሬን አሁን ላይ ፋይዳው ምንድን ነው ብለውም ነበረ። አሜሪካ ደግሞ ከቀናት በፊት ዩክሬን አባል በፍጥነት መሆን አለባት ብላ ነበረ። የኔቶዋ ጌታ አሜሪካ ፈልጋ የማይሆን ምን አለ? አሁን አይሆኑ የሚሆነው በዩክሬንና ሩሲያ መካከል ያለው ጦርነትና ሩሲያ ሕልውና ያለችው ነገር የመጨረሻው ቀይ መስመር በመታለፉ የኒኩሌሩ ባሩድ እንዳይጨስ ነው። ከዚህም በላይ ሞልዶቫንም የአውሮፓ ህብረት እጩ አባል አድርጎ ተቀብሏል። ሞልዶቫ የአባልነቱን ጥያቄ ባለፈው ወር ስታቀርብ ሩሲያ ግንባሯ ላይ ሄዳ ሃይፐርሶኒክ ደቅና ክፉኛ አስጠንቅቃት ነበረ። ሞልዶቫ የቀድሞ የሶቪየት አካል ነበረች። ቭላዲሚር ፑቲን ደግሞ ከ2 ሳምንት በፊት ሩሲያ የጀመረችውን ህልውናዋን የማጽናት ዘመቻ የምታጠናቅቀው የቀደሙ ግዛቶቿን አስመልሳ ታላቋና የዘመነችው ሩሲያ እውን ስትሆን ነው ብለው ነበረ። እናም አሜሪካና አውሮፓ ህብረት ሩሲያን መቅደምና የጦርነቱን አዙሪት ማክረር የፈለጉ ይመስላል። አሁን ሙሉ የአቋምና ከህብረቱ አሰራር ውጭ በሆነ መንገድ ሁለቱንም ሀገራት አባል እንዲሆኑ በመወሰናቸው በዚያ በምስራቅ አውሮፓ ሲጨስ የነበረው የኑክሌር አቧራ አሁን የሚፈነዳበት ጊዜ ያለ ጥርጥር ጫፍ መድረሱን አሳይቷል። የኑክሌሩ እቶን አሁን ሊፈጂም ሊፋጅም ይመስላል።